ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ዛሬ የማሳያችሁ የ DV confirmation number ቢጠፋብን እንዴት ማወቅ እንችላለን ወይም ማግኘት እንችላለን የሚለውን ነው። በጣም አጭርና ግልጽ የሆነ ነገር ነው የማሳያችሁ። ያው ማንኛውም ሰው በእጅ ስልኩ DV confirmation number ኡ ቢጠፋበትኝ ማግኘት ይችላል። እሱን አሳያችኋለሁ። ተከታተሉ። በመጀመሪያ ያው Google Chrome እንከፍታለን። ከዚህ ላይ ጉግል ብለን እንጽፍና እዚህ ላይ ያው DV 2025 ብለን እንጽፋለን። ከዛ ከጻፍነው በኋላ እንነካለን። ያው Electronic Diversity Visa Program የሚል ይመጣል። እሷን እንነካለን። እችን እንነካለን። ያው ይከፍትልናል። ወደ ታች ዝቅ እናደርግና check status የምትል ትመጣለች። ያው check status የምትለውን click እናደርጋለን። ያው check status ስነካው continue የሚል ይመጣልኝ። Continue እንላለን። ከዛ confirmation number፣ last family name ይላል፣ year of birth ምናምን ይላልኝ ወደዚህ። ከዛ authentication code ምናምን ይጠይቀናል። እኛ ግን confirmation number እና እንዴት ማወቅ እንዳለብን ወይም ማግኘት እንዳለብን ነው። ከዚህ ላይ እንመጣለን። እችን forgot confirmation number የምትለውን እንነካለን። ከዛ ያው DV 2025 የሚል አለ። እዚህ ላይ DV 2025 የሚል አለ። Other የሚል ከሆነ ደግሞ other የምትለውን እንነካና ልክ ስንነካው የመቼ ዓመተ ምህረት፣ ለምሳሌ የ2024 ከሆነ የ2024 ብለን እንትን እንላለን ማለት ነው። ነገር ግን እኛ የምንፈልገው የ2025 ስለሆነ 2025 ብለን እንሄዳለን። ከዛ እነዚህ እንሞላለን። Last name እንሞላለን። ለምሳሌ date of birth ያው በፈረንጅ ነው የምታስገቡት በሞላችሁበት ማለት ነው። ለምሳሌ እኔ ሰባተኛ ወር 28 1994 ነው። በፈረንጅ በሞላችሁት ነው የምታስገቡ። ከዛ ኢሜይላችሁን ታስገባላችሁ። ያው ኢሜይል ይገባል የሞላችሁበትን ኢሜይል። ከዛ authentication code ታስገባላችሁ። ያው ይሄ ግድ ነው ይሞላልኝ። Authentication code ይሞላል። Authentication code ማን ነው? BKWY ነው። ከዛም በኋላ ይሄን ከሞላችሁ በኋላ ያው submit ትሉታላችሁ። Submit ስትሉትኝ ቀጥታ እጁን ሞልቶ ያመጣ። ይኸው ከዚህ ላይ አመጣልኝ ማለት ነው። ይሄንን ሞልቶ confirmation number ኤ አመጣልኝ ማለት ነው። Confirmation number ኤን አሳየኝ። ከዛም በኋላ ያው ይሄንን authentication code እችን አስገብታችሁ ያው submit ማለት ነው። ሌላው መሙላት አይጠበቅባችሁም ማለት ነው። ለማንኛውም ይህን ይመስላልኝ። አመሰግናለሁ። ቀጣይ ደግሞ DV እንዴት እንደሚሞላ በደንብ አሳያችኋለሁ። ሙሉ step ኡን ጠብቆ ምን አይነት ፎቶዎች ነው የሚያስፈልጉን፣ DV የማይደርስብን ምክንያቶችስ ለምንድን ነው ምናምን የሚለውን ሁሉ ያካተተ ቪዲዮ እና በቀላል መንገድ ራሳችሁ በእጅ ስልካችሁ እንዴት እንደምትሞሉ አሳያችኋለሁ። እና ቀጣይ ቪዲዮ ደግሞ ይኖራልኝ። አመሰግናለሁ።